ሰላም ሰላም የነፂ Kitchen YouTube ተከታታዮች፣ እንደምን ከርማችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። ቆንጆ የሆነ ጮርናቄ ሰርቻለሁ። እንግዲህ እስከ መጨረሻው አብራችሁን ቆዩ። ወደ ስራው እንገባለን። እሺ፣ ስራችንን እንጀምራለን። እዚህ ጋር 2 ብርጭቆ ዱቄት አለኝ። ዱቄቴን እጨምራለሁ። 2 የሾርባ ማንኪያ ስኳር እጠቀማለሁ። ግማሽ የሻይ ማንኪያ ጥቁር ቅመም፣ እዚህ ጋር አንድ አራተኛ የምትሆን ትንሽዬ ጨው አለችኝ፣ እሷን እጨምራለሁ። ጥቁር አዝሙድ ለማለት ነው ጥቁር ቅመም ያልኩት። ግማሽ የሻይ ማንኪያ ጥቁር አዝሙድ ነው የተጠቀምኩት። እዚህ ጋር ደረቅ እርሾ አለኝ፣ እርሾዬን እጨምራለሁ። 2 ሾርባ ያህል የወይራ ዘይት ጨምርና እሺ፣ ሊጣችንን አሁን እናቦካለን። መጀመሪያ ደረቅ ደረቅ ነገሮችን ማዋሃድ አለብን፣ አንድ ቦታ ስብስብ ብሎ ቁጭ እንዳይል፣ ጥቁር አዝሙዱ ማለት ነው። እዚህ ጋር 300 ሚሊ ሊትር ውሃ አለኝ፣ ሞቅ ለብ ያለ ውሃ ማለት ነው። አሁን እየጨመርኩኝ ቆንጆ አድርጌ አቦካለሁ። ይህ ተመልካቾቼ፣ ሊጤን በዚህ መልኩ አብኩቼዋለሁ። በጣም ደረቅም ያልሆነ በጣም ልስልስ ያላለ መሆን አለበት። ልስልስ ካለ ሌጌማት አይነት ሊጥ እንዳይሆንብን የጮርናቄ ትንሽ እንደዚህ ደረቅ ያለ ቢሆን መልካም ነው። Crispy ያደርግልናል ብስኩታችንን፣ ጮርናቄያችንን ማለት ነው። ይሄ አሁን እስኪነሳልን ለ30 ደቂቃ ያክል እንጠብቃለን። እዚሁ ሸፍኜ አስቀምጬ ለ30 ደቂቃ ያህል እስኪነሳ ጠብቃለሁ። ዘይት ነው ከስር ያደረግኩት፣ ሊጡ ሲነሳ እንዳይዝብን ሁሉ ቦታ ዘይት በመቀባት ሸፍኜ አስቀምጣለሁ። ከ30 ደቂቃ በኋላ እንደዚህ ተነስቶልናል። አሁን ከሳህን ያነሳና መጋገሪያ ላስቲኩ ላይ አደርጋለሁ። ሊጤን ላስቲኩ ላይ ካደረግኩ በኋላ ሁለት ቦታ ከፍዬዋለሁ፣ እኩል አድርጌ ሁለት ቦታ ካደረግኩ በኋላ ደግሞ ይሄኛውን አንደኛውን እጠፈጥፋለሁ። እንጋግራለን በመደምጠጫ። እንዲህ ከጋገርን በኋላ ቅርጽ እናወጣለን። የጠርዝ ጠርዙ እኩል ያልሆነውን እቆርጣለሁ። እቆርጣለሁ። አነስ በጣም ያልተለቀ ነው የምሰራው። እዛ እንዲህ ከቆረጥን በኋላ ይሄኛውን እንዲህ ጠቀልላለን። እንዲህ የጠቀለልነውን ሁለት ሁለት ቦታ እናደርጋለን። ሁለተኛውንም በዛ መልኩ መጀመሪያውን እንዳደረግኩኝ ጠፍጥፌ ካልኩ በኋላ ቅርጽ አውጥቼ ቆርጬ እንዲጠቅልዬ እቆራረጣለሁ ማለት ነው። እንደዛ ካደረግኩ ከጨረስኩ በኋላ እንገናኛለን። መልኩ የጮርናቄ ሊጡን ቆራርጬ ቅርጽ አውጥቻለሁ። አሁን እንጠብሳለን። ዘይት አግዬ እንገናኛለን። ዘይቱን ጥጄ ዘይቴ ግሎልኛል። አሁን ጮርናቄያችንን እንጠብሳለን ማለት ነው። እሳቴ high ላይ ነው ያለው። ከከተትኩኝ በኋላ እቀንሰዋለሁ፣ medium አደርጋለሁ። ላዩ ተለብልቦ የመሰለ እንዳይመስለን እሳቱን ቀነስ ማድረግ አለብን። እስክንከት ግን በደንብ መጋል አለበት። እንደዚህ ስሩ ቀላ ሲል እንገለብጣለን። እንደዚህ ገልብጬዋለሁ። አንድ ጊዜ ነው የገለበጥኩት ማለት ነው። ስሩ ቀላ ሲልልን ነው መገልበጥ ያለብን ማለት ነው። እና እሳታችንን ቀነስ እናርግ። ተለብልቦ ላዩ በስሎ ውስጡ ሊጥ እንዳይሆንብን ቅንስ አድርገን እሳታችንን ነው መጥበስ ያለብን ማለት ነው። ውስጡ በደንብ እንዲበስልልን። እንግዲህ ሁለተኛውን ዙር ሳገላብጥ መልሼ ያሳያችኋለሁ። ስረኛውንም ገልብጬ እንዲህ አይነት ቆንጆ የሆነ color ይዞልኛል። Already አሁን በስሏል፣ እናወጣለን ማለት ነው። ቀጣዩንም እንደዚህ እያደረግኩኝ ጠብሼ ጨርሼ እንገናኛለን።
ተመልካቾቼ፣ ጮርናቄውን ከጠበስኩ በኋላ በዚህ መልኩ አቅርቤዋለሁኝ። እዚህ ጋም ጣፋጭ የሆነ የቅርንፉድ ሻይ አፍልቻለሁ። እንግዲህ እንደምታዩት በጣም መክሰስ ሰዓት ላይ መጠቀም የምንችለው ጮርናቄ ነው። አሁን በጾም ሰዓት ላይም መጠቀም እንችላለን ማለት ነው። ያለ እንቁላል ያለ ምንም የጾም ነገር ነው የተሰራው። እንግዲህ ከወደዳችሁት ሞክሩት። በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ቆዩ።